በሚገርም ሁኔታ ማለት ነው ሩታ በእንደዚህ አይነት አለባበስሽ እዚህ ብሎክ ወይም አፓርታማ ውስጥ አትገቢም ተብላ ከዘበኛው ጋር የያዘችው ግብ ግብ በጣም አስገራሚ ነበር። ሰላም ቤተሰብ እንዴት ናችሁ? በነገራችን ላይ በጣም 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 ነው የወደድኩትኝ ከምር እንደዛ አይነት prank ነው የሚሰራው ትላላችሁ። ወቅቱ የሀገራችን ኢትዮጵያ ላይ ክረምት ነው፣ ቅዝቃዜ ነው። ግን ሩታ እንደዚህ ለብሳ ወይ አንዳንዴ ጂም ስፖርት ምናምን ሲሰሩ ነው እንደዚህ ማቀው እንጂ እንደው በአደባባይ ከተማ ላይ እንደዚህ ራቁት መልበስ ምን ይሉታል? ስለዚህ ሰውየውም ትክክል ነው፣ አብርሽም በጣም ትክክል ነው። አብርሽም ያው መበቀሉ ነው፣ ግን ጥሩ ብቀላ ነው። በእንደዚህ ከሆነ አብርሽዬ አንተ ቀጥልበት። ምክንያቱም እስከዛሬ የምናየው የተመታ prank ስለሆነ የምታደርገው ያው እንድታደርጋት አልፈለግም ነበር። ለማንኛውም የዛሬ ግን ጥሩ ነው፣ ጥሩ በጣም ጥሩ ነው። ሴት ልጅ እንደዚህ ስትለብስ ነው እንጂ አለ ለብሳ ቀሚሱን አብርሽ ይዞላት ሲመጣ ስትለብስ ቀሚስ ስትለብስ የኛ ሀገራችን አለባበስ እንዲህ ነው አለ ዘበኛው። ትክክል ነው። እስኪ አሁን አንቺ እንደዚህ ሆነሽ ራቁትሽን የወጣችሁ ተናገሩኝ ነው ስደቡኝ ነው። እሺ አሁን ሰው ቢሰድብሽ አሁን እንደዚህ ቢልሽ በማን ትፈርጃለሽ? እና አሁን እንግዲህ የሚመጣብሽን ተጽዕኖ ቻዩ ለማለት ነው። እኔ ግን እውነት ለመናገር እንደዚህ አይነት ነገር ያስጠላል፣ በጣም ከምር ያስጠላል። ሴት ልጅ ደግሞ እንደዚህ ወደዛ አይጥ። ለማንኛውም ግን ደስ የሚል prank አድርጋታል አብርሽ። እንደዚህ ካደረገች እንደዚህ ለብሳ የምትሄድ ከሆነ ሁልጊዜም አብርሽ ቀጥልበት እንላለን። ማሰቃየቱን ሊያስለቅሳት ነበር ዘበኛው እየገፈተራት ምናምን፣ አላፊ አግዳሚው እያያት ነበረ። እሰይ ውርደት ይልሻል እንዴ ነው ይገባሻል ማለት ነው። እና ትናንትና ዘና አድርጎን ነበረ የህፃኑ ጉዳይ። ዛሬ ደግሞ እንግዲህ በሩታ ዘናም ብለንበታል፣ እውቀትም ይዘንበታል ማለት ነው። ስለዚህ እንደዚህ አይነት ራቁታችሁን ለብሳችሁ ለምትሄዱ ሴቶች ሁል ጊዜ እንደዚህ አይነት ነገር ቢከተላችሁ ጥሩ ነበረ። ከኋል ከኋላችሁ እየተከተላችሁ እንደዚህ አይነት ማዋረድ ስራ ቢኖር እንዴት በሴት ሁላ አለባበሱን ባስተካከለ ነበር አይደል? አይደል ተመልካቾች? እናንተ ፍረዱ አይታችሁ። ለማንኛውም ወደነዋል ወደነዋል። እሺ እስኪ ይህንን ቪዲዮ ከወደዳችሁት ወይም ደግሞ ስለ ሩታ እንደዚህ አይነት አለባበስ ያስጠላባታል ያስጠላባትም ያስጠላብሻል በሏት በ comment።